ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም የምትከታተሉ ወገኖቻችን ጸጋና ሰላም ከሁላችሁ ጋር ይሁን። አገልጋይ ያሬድ ነኝ። የድንቅ ፍጻሜ ቴሌቪዥን ነው። የተፈራው ቀን ደረሰ በሚል መሪ ቃል የዛሬው መልእክት አስተላልፍላችኋለሁ። ወቅታዊ መረጃ ልሰጣችሁ ነው ብቅ ያልኩት ማለት ነው። እንግዲህ ከትናንትና ጀምሮ በኢራንና በእስራኤል መካከል የነበረው በእጅ አዙር የነበረው proxy war ወይም ደግሞ እጅ አዙር ጦርነት በግልጽ ተጀምሯል ማለት ነው። እስራኤል በሲሪያ ወይም በሶሪያ የሚገኘውን የኢራንን ቆንስላ ጽሕፈት ቤት ወይም ኤምባሲ በአየር በመደብደቧ ምክንያት የኢራን መንግስት ተደፍሬያለሁ ብሎ በግልጽ ወደ ጦርነት ገብቶ እንግዲህ ከትላንት ጀምሮ ከ250 በላይ ሚሳይሎችና ድሮኖች በእስራኤል ምድር ላይ ሲዘንቡ ቆይተዋል ማለት ነው። እንግዲህ ይሄ በመካከለኛው ምስራቅ ላይ በጣም ከፍተኛ ውጥረት የፈጠረ ነው። ነገር ግን በእግዚአብሔር ቃል የተጻፈው ቀን እየመጣ ነው። ከብዙ ጊዜ ጀምሮ እየነገርናችሁ የነበረው ነገር የዘመን መጨረሻ የዘመን ፍጻሜ ደርሷል፣ ያለነው ዘመን ሙጣጭ ላይ ነው እያልን ስንነግራችሁ የነበረው እውነት አሁን በአካል መሬት ላይ ወርዶ ነው ያለው። ይህንን ጦርነት በከፍተኛ ደረጃ ያባባሰውና አስፈሪና አስደንጋጭ ያደረገው ነገር ምንድን ነው? ኢራን በእጅ አዙር ስታደርግ የነበረውን በሊባኖስ በኩል ሂዝቦላን በማስታጠቅ፣ በዚህ በኩል ደግሞ ጋዛ ላይ ሐማስን በማስታጠቅ በእስራኤል ላይ ስታደርግ የነበረውን ዘመቻ አሁን ቀጥታ ራሷ በቀጥታ ገብታበታለች ማለት ነው። ከዚህ በኋላ እጅ አዙር የሚለውን እስራኤልም የፈለገችው ይሄ ነው። ኢራን ከፈለገች እኔን ፊት ለፊት ትግጠመኝ በሚል መንፈስ ተዘጋጅቻለሁ፣ አልፈራም በሚል ቁርጠኝነት ነው ይህን ጦርነት የተቀላቀሉት ማለት ነው። እንግዲህ ይህን ጦርነት በጣም አደገኛነትና አስፈሪነት የምንመለከተው የኢራንና የእስራኤል ጦርነት በማድረግ ብቻ አይደለም። ከኢራን ጀርባ የተሰለፉ አራት ሀገሮች አሉ። ሶሪያ አለች፣ ሊባኖስ አለች፣ ኢራቅ አለች፣ የመን አለች። እነዚህ ሀገሮች በሙሉ ወደ እስራኤል እየተኮሱ ነው የሚገኙት በአሁኑ ሰዓት ማለት ነው። አምስት ሀገሮች በእስራኤል ላይ መጥተዋል። ነገር ግን ከኢራንና ከተለያዩ ሀገሮች ወደ እስራኤል፣ ወደ ቴልአቪቭ፣ ወደ ኢየሩሳሌም የሚወረወሩ የሚላኩ ድሮኖችንና ሚሳይሎችን የእስራኤል መከላከያ ብቻ ሳይሆን፣ Iron Dome የሚባለው መከላከያ ብቻ ሳይሆን አሜሪካ፣ እንግሊዝ፣ ፈረንሳይ እነዚህ ሁሉ ተባብረው በአየር ላይ እያመከኗቸው target ላይ ሳይደርሱ በአየር ላይ አብዛኞቹ በአየር ላይ እየመከኑ ነው ያሉት። ይህም ሆኖ ጥፋት አይደርስም ማለት አይደለም፣ ጥቃት አይደርስም ማለት አይደለም። ለምን ምናልባት በእስራኤል ታሪክ ለመጀመሪያ ጊዜ የሚባል ከባድ የሆኑ ጦርነት ተጀምረዋል ማለት ነው። እንግዲህ ከዚህ ጋር ተያይዘው ደግሞ የራሻው ፕሬዚዳንት ቭላዲሚር ፑቲን መግለጫ ሰጥተዋል። ይህም መግለጫ ምንድን ነው? አሜሪካ ወደዚህ ጦርነት የምትቀላቀል ከሆነ እኛም ዝግጁ ነን እንገባበታለን በሚል የጎግ ማጎግን ደወል አብስረዋል ማለት ነው። ይሄ በጣም አስደንጋጭና አስፈሪ ነገር ነው። ምክንያቱም የአሜሪካና የራሽያን ጦርነት የምናየው ዩክሬን ላይ ነበረ። ዩክሬን ለአሜሪካና ለምዕራባውያን እንደ መስዋዕት የቀረበች ሀገር ናት ብለን ከዚህ በፊት ደጋግመን ነግረናችሁ ነበረ። ስለዚህ እነ አሜሪካና አውሮፓ ዩክሬን ያስታጥቃሉ ራሻን ለማዳከም። ራሻ ደግሞ እነዚህ ሁሉ ሀገሮች አልፋ አውሮፓን እያስጨነቀች አሜሪካን እያስጨነቀች ያለች ሀያል አገር ናት። በዓለም ላይ በሚሳይል በኒውክሌር መሳሪያ አንደኛ ደረጃ ላይ የተቀመጠች ሀገር ናት ራሻ ማለት። እንግዲህ እስራኤል ከሶሪያ በያዘቻቸው የጎላን ተራራዎች ጀርባ በጣም በጣም ግዙፍ የሆነ የራሻ ሰራዊት ጦር ሰራዊት ሰፍረዋል። እዚህ ደግሞ ከጎላን ፊት ለፊት ደግሞ የእስራኤል ጦር ሰፍሯል ማለት ነው። ስለዚህ ራሻ እየጠበቀች የነበረው ለራሻውንም ይሄ proxy war ነው፣ የእጅ አዙር ጦርነት ነው። በኢራን በኩል ቀጥታ እስራኤልን ሳይሆን አሜሪካንን የመውጋት አይነት ነው። ነገር ግን እስራኤል ላይ ነው ነገሩ ያነጣጠረው። አሁን ደግሞ መስዋዕት የምትሆነው እስራኤል ናት ማለት ነው። እንግዲህ በዚህ ሁኔታ ነገሩ በጣም በከፍተኛ ደረጃ ተጧጡፎ ነው ያሉት። አሁንም አሜሪካና ዋና ዋናዎቹ የምዕራብ ሀገራት ከእስራኤል ጋር ቆመው እየታዩ ነው ያሉት። ነገር ግን ሌሎች የአረብ ሀገራት ደግሞ በትክክል ከኢራን ጋር ቆመው ነው ያሉት። እነ ኢራን፣ እነ ሶሪያ፣ እነ ሊባኖስ፣ እነ የመን፣ ሌሎችም ሀገሮች ተሰልፈው ነው ያሉት ማለት ነው። እዚህ አሰላለፉ በጣም የሚያስፈራ ነው። ጦርነቱ በአጭር የሚበርድ የሚቀዘቅዝ አይመስልም። ብዙ ጥፋት ሊያመጣ ይችላል ተብሎ በመላው ዓለም ላይ አሁን ብቸኛው መነጋገሪያ አጀንዳ በኢራንና በእስራኤል መካከል የተቀሰቀሰው በጣም አስፈሪውና ይጠበቅ የነበረው ጦርነት ነው ማለት ነው። እንግዲህ መሬት ላይ ባለው ሁኔታ ይህን ያህል ካልኳችሁ ምናልባት በቀጥታ ወደ መጽሐፉ ስንመጣ ሕዝቅኤል 38 የምናገኘው። ሕዝቅኤል 38 ላይ እግዚአብሔር በዚህ መጽሐፍ ገጽ 223፣ በድንቅ ፍጻሜ መጽሐፍ ላይ ገጽ 223 ጀምሮ የጎግ ማጎግ ሰልፍ፣ የጎግ ማጎግ ጦርነት ምን እንደሆነ፣ ከጎግ ማጎግ even ከጎግ ማጎግ ሰልፍ ወይም ጦርነት ቀድሞ የደቡብ መንግስት ጦርነት ወይ የግብፅ ጦርነት በእስራኤል እንደሚነሳ መጽሐፉ ስለሚናገር እኛም ከመጽሐፉ ወስደን ጽፈናል እዚህ ላይ። ነገር ግን በሕዝቅኤል 38 እና 39 መሰረት ይሄ ጦርነት ምንድን ነው የሚቀረው፣ የጎግ ማጎግ ሰልፍ ለመባል ምንድን ነው የሚቀረው ብለን ስንል መጽሐፉን ብናነበው መልካም ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል። የሰው ልጅ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት ይላል። እንግዲህ ከዚህ በፊት ደጋግመን ነግረናችኋል። ጎግ መሪው ነው፣ ማጎግ ደግሞ ምድሩ ነው። ስለዚህ ይህ ምድር በቀጥታ የራሻ ምድር ነው የሚወክለው። ሞሳ የሚለው የቀድሞ የሞስኮ መጠሪያ ስም ነው። ስለዚህ ሞስኮ የራሻ ዋና ከተማ ናት። ቶቤል ደግሞ ቶቦልስክ ተብሎ የሚጠራው በዛው ራሻ ግዛት ውስጥ የሚገኝ ግዛት ነው ማለት ነው። ስለዚህ ቀጥታ ራሻን የሚመለከት ጦርነት ነው የጎግ ማጎግ ሰልፍ። ራሻ መር ጦርነት ነው ማለት ነው። አቅናበት፣ ፊትህን አቅናበት፣ ትንቢትም ተናገርበት፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ የሞሳና የቶቤል ዋነኛ አለቃ ጎግ፣ ጎግ prince ነው፣ the prince of Rosh ወይም የራሻ መሪ ወይም አለቃ የሚል ትርጉም ያለው። ጎግ ሆይ እነሆ እኔ ባንተ ላይ ነኝ፣ ባንተ ላይ ነኝ፣ እመልስህም አለው ይላል። እመልስሃለሁ፣ በመንጋጋም ልጓም አገባብሃለሁ። አንተና ሰራዊትንም ሁሉ ፈረሶችና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን ሰይፍን የሚያዙትን ሁሉ ታላቁን ወገን አወጣለሁ። ፋርስ ይላል ቀጥሎ። ከጎግ ቀጥሎ የምትመጣው ሀገር ፋርስ ናት። የቀድሞዋ ፋርስ ወይም ፔርዣ፣ የአሁኗ ደግሞ ኢራን፣ ከ1935 በኋላ ኢራን ተብላ ስሟ የተቀየረችው ኢራን፣ የፋርስ፣ ከዛ አገራችን ኢትዮጵያ አለች። ኢትዮጵያ ከፋርስ ቀጥሎ የምትጠራው ኢትዮጵያ ናት። ከዛ ፉጥ፣ ከነርሱም ጋር ጋሻና የራስ ቁር የለበሱን ሁሉ፣ ጋሜር ጭፍሮችን ሁሉ፣ በሰሜን ዳርቻ ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎችን ሕዝቦች ከአንተ ጋር አወጣለሁ ማለት በዚህ በጎግ ሰልፍ የሚሳተፉ ሀገሮችን ዝርዝር ያወጣል። እነ ሊቢያ፣ እነ ሱዳን፣ ኢትዮጵያን ጨምሮ እነ ቱርክ፣ ሌሎችንም በጣም ብዙ ሀገሮችን ያካትታል ማለት ነው ይሄ ነገር። ስለዚህ ዞሮ ዞሮ ይሄ በራሱ በአብዛኛው የአረብ ሀገር ጦርነት ነው። የአረብ ሀገር ጦርነት ነው። ራሻ የምትመራው የአረብ ሀገር ጦርነት ነው። የአረቦቹም የራሻም interest በጣም የተለያየ ነው። ነገር ሁሉም በራሳቸው ምክንያት ተጋጥመው አንድ ላይ በእስራኤል ላይ የሚዘምቱት ዘመቻ ነው። ያም ቢሆን ሶስተኛ ዓለም ጦርነት ተብሎ ግን ሊጠራ አይችልም። በጣም ብዙዎች ሶስተኛ ዓለም ጦርነት እያሉ የሚጠሩት የጎግ ማጎግ ሰልፍ ከቤተክርስቲያን ንጥቀት በፊት የሚሆን ነው። ከዚህ ሰልፍ በኋላ ምናልባት ቤተክርስቲያን መነጠቋ አይቀሬ እንደሆነ ይታሰባል። በዚህ ቃል መሰረት ስንሄድ ማለት ነው ይታሰባል። ይህ በጣም አስፈሪና አስደንጋጩ ነገር ነው። ክርስቲያኖች ምን ያህል ተዘጋጅተናል? ነገሮች፣ ሁሉም ነገሮች ፊት ለፊት መጥተዋልና እኛ ደግሞ ወደፊት አልመጣንም። እኛ ገና ሸሸት ሸሸት እያልን እየሸሸን ያለ ነው ማለት ነው። የጌታ ቀን ግን ቀርበዋል። አስፈሪው እግዚአብሔር ቀን እየመጣ ነው ያለው ማለት ነው። ወደ ነገሮች ፍጻሜና መደምደሚያ እየመጣን ነው። የአዲስ ኪዳን መደምደሚያ፣ የብሉይ ኪዳን እንደገና እንደ አዲስ የሰባቱ ዓመት መከራ መጀመሪያ ሊጀምር ነው። እዚህ የጎግ ሰልፍ የመከራው ዘመን መጀመሪያ ነው፣ ወይም ደግሞ ከመጀመሩ በፊት የሚሆን ነው። ከዛ ቀጥሎ የሚሆነው ነገር የአውሬው መገለጥና የሰባቱ ዓመት የመከራ ዘመን መጀመር ነው የሚሆነው ማለት ነው። እዚህ እንግዲህ ሀገራችን የምትሳተፍበት፣ ሌሎችም ሀገሮች የሱኒ እስልምና ተከታይ ሀገሮች፣ ሙስሊሞች ያሉባቸው ሀገሮች የሚሳተፉበት የጎግ ማጎግ ሰልፍ በደጅ ነው ያለው፣ እያንኳኳ ነው ያለው። ከዚህ በኋላ ምን ያህል ቀናት፣ ምን ያህል ወራት፣ ምን ያህል ዓመታት እንደሚፈጅ ማንም ሰው ሊያውቅ አይችልም። ነገር ግን የራሻው ፕሬዚዳንት ቭላዲሚር ፑቲን የሰጠው መግለጫ ደግሞ እጅግ አስፈሪና አስደንጋጭ ሆኗል። አሜሪካና ሌሎች ሀገሮች እዚህ ጦርነት ውስጥ የሚገቡ ከሆነ እኛም ኢራንን ለመርዳት በቀጥታ እዚህ ጦርነት ውስጥ እንገባለን በሚል የተዘጋጀ ጦር፣ የተዘጋጀ ሚሳይል፣ የተዘጋጀ ሰራዊትና ሰልፍ ይዘው በደጅ ቆመው እየተጠባበቁ ነው ያሉት። የጎግ ማጎግ መሪ የሚሆኑት ምናልባት ቭላዲሚር ፑቲን ሊሆኑ ይችላሉ። ነገሮች እንደው ምን ያህል ፈጥነው እንዳሉና በምን ያህል ደረጃ ቅርበታችን ላይ እንዳሉ፣ አይናችን ስር እንዳሉ ይህንን እንኳን ለማየት ብዙዎቻችን የታደልን አይደለንም። እነዚህን ዜናዎች አሁን ዓለም እየተናወጠና እየተራወጠ ያለባቸው ነገሮች እንኳን የማናቅ በጣም ብዙዎች ነን። ለመስማት እድል የለን ብዙዎች ነን። መስማት የማንፈልግ ብዙዎች ነን። ከቤታችን ከጓዳችን ውጭ ማሰብ ማንችል ብዙዎች ነን። ቤተሰቦቼ፣ በአሁኑ ሰዓት የትኛውም ሀገር ላይ ያለ ኮሽታ እኛ ሀገር ላይ ይሰማል። የትኛውም ሀገር ላይ የሚፈጠር አደጋ እኛ ሀገር ላይ የራሱን ጠባሳና አሻራ ያሳርፋል። እዚህ ማንም ከማንም ውጭ አይደለም። አሁን ዓለም አንድ መንደር ሆናለች። Globalization፣ የዓለም አንድነት፣ የዓለም የአንድ መንግስት ስርዓት already ጀምሯል በዓለም ላይ ማለት ነው። የዓለም አንድ ገንዘብ፣ የዓለም አንድ ሃይማኖት፣ እነዚህ ሁሉ አንድ ላይ already ተሰርተው አልቀው እየመጡ ነው ያሉት ማለት ነው። Digital world ውስጥ ገብተን ነው ያለነው ወገኖቼ። ከዚህ አንጻር አሁንም በጌታ ለሆናችሁ ቅዱሳን የምናሳስበው መልእክት ንቁ፣ ዘመኑ አልቋል። የጌታ ቀን በደጅ ነው። ዘመኑ ተፈጽሟል። ጌታም ለብዙዎች በህልምና በራእይ እየገለጠላቸው የዘመኑን ማለቅ፣ የዘመኑን ፍጻሜ ሊመጣ በደጅ እንደሆነ ለብዙዎች እየነገረ ያለበት ጊዜ ነው፣ ከመጽሐፉ ባሻገር ማለት ነው ወገኖቼ። ነገር ግን ያላመናችሁ ሰዎች ደግሞ ለማመን፣ ለመዳን፣ ጌታ ኢየሱስ ክርስቶስን የሕይወታችሁ አዳኝና ጌታ መድኃኒት አድርጋችሁ ለመቀበል ጊዜው አሁን ነው። ከሚመጣው ቁጣ፣ ከሚመጣው መከራ በንጥቀት ማምለጥ የምትችሉት ብቸኛ መንገድ በክርስቶስ ኢየሱስ ስም ብቻ መዳን እንዳለ አምናችሁ መዳናችሁ ስታውጁና ስታረጋግጡ ነው። ማንም ሰው ከሚመጣ ቁጣ ለማምለጥ ማምለጫው አንድ ነው። በሩ እኔ ነኝ ብሏል። በዚህ በር መግባት ነው። ኢየሱስ ብቻ በር ነው። ሁለተኛ ሶስተኛ በር የለውም። በዚህ በር የገባ ብቻ ያመልጣል። እዚህ ኢየሱስ ክርስቶስ አንተ የነፍሴ ጌታ ነህ፣ የነፍሴ አዳኝ ነህ፣ ከአንተ ውጭ አዳኝ የለኝም። ነፍሴ ለአንተ አደራ እሰጣለሁ፣ ኃጢአቴን በደምህ እጠብልኝ፣ ይቅር በለኝ፣ ልጅ አድርገህ ተቀበለኝ ብሎ በእምነት ክርስቶስ መስቀል ላይ የከፈለለትን ዋጋ የሚቀበል ሰው በመንፈስ መወለድን፣ በመንፈስ መታጠብና መቀደስን ያገኛል። ይሄ ከሆነ የሚመጣው መከራ አያገኘውም፣ ያመልጣል፣ ከቁጣ ይድናል። በምን? በ rapture፣ በንጥቀት ማለት ነው። ንጥቀት ቅርብ ነው። በጣም ከምናስበው በላይ በጣም ቅርብ ነው ወገኖቼ። እዚህ ዘመን ላይ ደርሰን ነው ያለነውና ዘመኑን መዋጀት የእግዚአብሔር ልጆች ስራ ነው። በመንፈስ የሚመሩ የእግዚአብሔር ልጆች ዘመን ይዋጃሉና ዘመኑን እንዋጅ። ነገሮች አልቀዋል፣ ተጠናቀዋል። ብዙ ነገሮች በእውነት ነው የምላችሁ ከሚታሰበው በላይ ፍጻሜያቸውን እያገኙ ናቸው ያሉት። ሁሉም ነገር ወደፊት መጥቶ አደባባይ ተሰጥቶ ነው ያለው እና አሁን የቀረነው የእኛ መምጣት ነው። ስለዚህ የእግዚአብሔር ልጆች ምድርን ለመግዛት ከክርስቶስ ጋር የምንገለጥበት ቀን እየመጣ ስለሆነ አሁን ወንጌል ለመስበክና ላልዳኑ የመዳንን ወንጌል የመጨረሻውን አዋጅ ለማወጅ ጊዜው አሁን ነው እላችኋለሁ። ተረፈ ግን የጎግ ማጎግ ሰልፍ ስንፈራ የነበረው ዩክሬን ላይ የተለኮሰው ያ እሳት ዞሮ መጥቶ በጋዛ በኩል በሐማስ በኩል እስራኤል ምድር ላይ ገብቶ ቀጥሎ ዋናዋ ተዋናይ ራሻና ኢራን ገብተውበት አሁን አፍንጫ ስር ደርሶ ነው ያለው። እንዲህ አይነት በጣም አስፈሪና ቀውጢ ሰዓት ላይ ደርሰናል ማለት ነው። እንግዲህ አይመለከተኝም የሚል ሰው ካለ እውነት ለመናገር የተለየ ዓለም ላይ ደሴት ላይ የሚኖር ሰው ካልሆነ በስተቀር ሁላችንም ይመለከተናል። ይሄ አንገብጋቢ ወቅታዊ አጀንዳ ነው። ስለዚህ ሁላችሁም ለወገኖች አሳስቡ። ቀኑ ደርሷል። ጌታ ሊመጣ ነው። ዘመኑ አልቋል። ንስሐ ግቡ፣ ወደ ጌታ ተመለሱ። ጊዜው አሁን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታን እንባርከዋለን። በመቀጠልም የሚኖሩ አዳዲስ ክስተቶችን በእርግጠኛነት ወደ እናንተ በትጋት እናደርሳለን። ስለዚህ እግዚአብሔር ትልቅ ነው እና በጌታ በኢየሱስ ክርስቶስ በማመን የዘላለምን ሕይወት ማግኘት ይሄ በጣም ትልቅ እድል ነው። እያንዳንዱ ቀን የምትነጋው፣ እያንዳንዱ ቀን የምትመሸው፣ የመሸችው ቀን የምትነጋው በእውነት ነው የምላችሁ የነፍሳችን መዳን እንድንፈጽም ነው። ስለዚህ ኢየሱስ ክርስቶስ ብቻውን ጌታና አዳኝ እንደሆነ አምናችሁ መቀበል የምትፈልጉ ይህችን አጭር ጸሎት ከእኔ ጋር አሁን መጸለይ ትችላላችሁ። ከሚመጣ ቁጣ ለማምለጥ በበሩ ግቡ። ኢየሱስ ሆይ፣ አንተ ብቻ የነፍሴ ጌታና አዳኝ ነህ። ስለ እኔ በመስቀል ላይ መሰቀልህን አምናለሁ። አሁን በደምህ ኃጢአቴን ሁሉ እጠብልኝ፣ ልጅ አድርገህ ተቀበለኝ፣ ስሜንም በሕይወት መጽሐፍ ላይ ጻፍልኝ። ልጅ አድርገህ ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን። ይህን ጸሎት መጸለይ ያድናል። በመንፈስ አዲስ የሆነ ውስጣችሁ ይቀይራል። የሚመጣው ቁጣ አያችሁም፣ ታመልጣላችሁ። ክብር ለእግዚአብሔር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና።
አሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።